አንድ ነገር ነው የምጠይቃት። አለቀ በቃ።
አይደለም 3 30 ብትሆን ምንም አታመጡ።
እኔ ደግሞ አንተን መስማት አልፈልግም።
አንድ ጥያቄ ነው ከኔ ጋር መሆን ትፈልጊያለሽ አትፈልጊም? ግልጽ አማርኛ።
ግልጽ አማርኛ ነገርኩህ እኮ፣ አስጠልተኛል። አይንህን ማየት አልፈልግም። ገባህ?
አንድ ነገር ልንገርሽ።
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ። እኔ በጣም ደህና ነኝ። በጣም ተሽሎኛል። ድምፄም እንደ ድሮ እየተመለሰ ነው። በጣም ደስ ብሎኛል ስለተሻለኝ። ደውላችሁ ለጠየቃችሁ እጅግ በጣም አመሰግናለሁ። ከኔ ጎን ለነበራችሁ ሁላችሁንም እግዚአብሔር አክብርልኝ፣ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ስለ ሩታ፣ አብርሽ፣ ብዙ ብዙ ዳኒ ብዙ። ዛሬ በተለይ ዛሬ የተለቀቀ ቪዲዮ አይቼ የምሬን ነው የምላችሁ፣ ሰው በዚህ ልክ ነብር ይሆናል ብዬ ገምቼ አላውቅም። ማለት ሰው ሲናደድ ያው ታውቃላችሁ፣ action ኑ ይለያያል፣ አነጋገሩ፣ አረማመዱ፣ አኳኳኑ፣ አደራረጉ ብቻ anyways ብዙ ነገሩ ነው የሚቀየረው። ግን ሩታ በዚህ ልክ አይኖ ተናዳ አይቻት አውቃለሁ። በዚህ ልክ ግን የነብር ዘር አለብኝ አይጣል። ግን ነብር ነብር ማለት ነው እንደው ነብር ዴ በስመ አብ ዴ ሴቷ ነብር እኮ ነው የሆነችው። የምሬን ነው የምላችሁ። የሰው ልጅ እንዴት ነው ሚስማር እንዴት ነው ስትመቱት እየጠነከረ እየጠነከረ ነው የሚሄደው እና ሰው ልጅ በተጎዳው ልክ በተሰበረው ልክ እየጠነከረ እንደሚሄድ አወቅኩኝ። በቃ የቆራጥ ሰው ማለት የውሳኔ ሰው፣ የማያወላውል፣ ዳግም አንዴ ወደዚህ አንዴ ወደዛ ብሎ የማያወላውል መቼ መሰላችሁ? በጣም ስትጎዱና ተደጋግማችሁ ስትረገጡ፣ ተደጋግማችሁ ስትረገጡ፣ ለመነሳት ስትታትሩ፣ ተመልሳችሁ ስትወርቁ የተነሳችሁ ለታ ማለት ነው። እውነቴን ነው የምላችሁ፣ ማንም አይቀርማችሁ። በቃ ብቁ ሰው ትሆናላችሁ። የተረዳሁት ነገር ሩታ በቃ ጠግባለች ማለት ጠግባለች ስላችሁ ይሄ ተሰብራ ተሰብራ በቃኝ ብላ አሁን በቃኝ የመጨረሻ ጥግ ደርሳለች ይመስለኛል። እና በዚህ ልክ ሩታ እሳት ጎርሳ እሳት ለብሳ አይቻት አላቅምና እንደተለመደው ሩታ ከቤት ወጥታ ነበረ። ከቤት ስላችሁ ከነ ዳኒና ሜሪ ቤት ሄዳ ነበረ እና አንድ ገስታ ውስጥ ተከራይቶ እዛ ነው ያሉት። ብቻ አብርሽና ጽጌ ሄዶ ነበረ እርቅ ለማውረድ ለማስማማት ለማወያየት ነበረ። ግን ነገሩ ሁሉ ተገለባብጦች ነው በቃ። አሁንማ በጣም እያስፈራ መጥቷል። ቀኑን በጣም ሄዷል። እነሱ ከተጣሉ ረጅም ጊዜ እየሆነ መጣ። ቀኑ በተቆጠረ ይልቅ ደግሞ ሰው የመለያየው እንትኑ ነገር ነገር እየተባለ በቃ ከባድ ነው የሚሆነው። በአጭር ማለት ሰው ተጣልቶ በአጭር ጊዜ ቢታረቅ መልካም ነው። እውነት ጥሩ አይደለም። ረጅም ሰዓት ረጅም ጊዜ መውሰድ አልወደድኩትም። ግን እውነቴን ነው የምላችሁ በዚህ ልክ ሩታ ትሆናለች ብዬ ገምቼ አላቅምና ደግሞ መሀል ላይ ጽጌ ስታወራ ሩታ ተይ አታውሪ፣ ዝም በይ አንቺ የማውራት እድሉም ሞራሉም ምንም የለሽም ስትላት ነበረና ምን አደረግኩኝ ምን አደረግኩ ያለችበት ወይ አስቀኛለች። ማለት መጀመሪያው እኮ አብርሽና ሩታ የጥላቸው ምክንያት አንቺ ቡታጅራ ድረስ ጽጌ ማለት ነው ቡታጅራ ድረስ አይኖ አንቺ ምንም ላታደርጊ ትችያለሽ፣ ጓደኛ ልትሆኚ ትችያለሽ፣ ሰው ባሰበ እንዳሰበ ልክ ላታስቢ ትችያለሽ። መቼም ሰው የተኛበትን አልጋ ይቆረቁር አይቆረቁር የሚለው አንጣፊ ሳይሆን እኮ የተኛው ነው ተነጥፎ የተኛበት ነው የሚያውቀውና ያነጠፈላችሁ ሳይሆን የተኛበት ሰው ነው የሚያውቀው። አንቺ ደግሞ መጀመሪያ ለሽርሽር ብለሽ አብርሽን ሩታ ሳታስፈቅጂ ባሏን አንጠልጥለሽ በጠዋቱ ይዘሽ ሄድሽ። It's okay ብላ አለፈች። እሱን ገና ለምን ብላ ተንጨርጭራ ሩታ ሳትጨርስ ንዴቷ እንኳ ሳይበርድላት መልሶ አብርሽ ቡታጅራ ሲሄድ አንቺም ተከትለሽ ቡታጅራ ሄድሽ። እንደውም የጥምቀት ጊዜ አብራችሁ ነበራችሁ አይደለ? ለአመት በዓል እንኳን ሩታ ብቻዋን ነበረች እና እነ ዳኒ ባይወስዷት ብቸኛ ሆና ነው የምትውለው ማለት ነው።
እና አንዳንድ ጊዜ ጓደኝነት ጓደኛ የምናከብረው የምንወደው ጥግ ማለት እንትን አግባብ ሊኖረው ይገባል ባይ ነኝ ስልሽ እኔ ምንም አላረኩትም፣ እኔ እሱ ጋር ቢሄድ ጓደኛዬ ነው ብለሽ አስበሽ ቢሆንም ግን ይሄ ልጁ ባለትዳር ነው፣ ፍቅረኛ ያለው ባለትዳር ነው። ምስቱ even ቤት ሆና የት ትሄዳላችሁ ሲባል እዚች ጋር ደርሼ የመጣው ብሎ ነው አንቺን ሽርሽር አንጠልጥሎ ሄደውና ይሄ ጥያቄ ምልክት ነው። አንድ ባለትዳር እኔስ ብሆን እኔ አሁን ባለቤቴ በተኛውበት ሌላ ጓደኛዋን በዛ ላይ የሴት ጓደኛ አንጠልጥሎ የትም ይዞ ቢሄድ ምን እንደሚሰማኝ እናንተ ጋር የተሰማችሁ ስሜት ነው እኔ ጋርም የሚሰማኝና ቢያንስ ጥፋተኛ ነኝ እንደዛ ማድረግ አልነበረብኝም ብለሽ ይቅርታ መጠየቅ ነበረብሽ። ሰው ለማስታረቅ የሄድሽበትን ጥግ ወድጄዋለሁ፣ አልጠላውም። ግን ደግሞ ጥፋት የለብኝም አትበይ፣ ግግም ብለሽ አጥፍተሻል ማለት ያጠፋሽው አንደኛ መጀመሪያ ሽርሽር ይዞኝ ሄድ ደብሮኛል ስትይ ከሀገር መውጣትሽን even አዲስ አበባ ውስጥ እኮ አይደለም ከአዲስ አበባ ውጪ ነው ይዞሽ ሄደውና ሩታ መጠየቅ ነበረብሽ። እዚህ ቦታ ልንሄድ ነው ምናምን ብለሽ መጠየቅ ነበረብሽ። ወይ አብሮ መሄድ ነው፣ ካልሆነ ደግሞ ይህን ራቅ ብሎ መሄድ ምን የሚሉት ማለት ምን የሚሉት ነው? ሲጀመር ደግሞ ሩታ አሁን በቃ ማለት ይሄ የጥላቸው ጠንስስ ሀ ብለሽ አንቺ የጠነሰሽው አንቺ ነሽ ብላ ነው። ደግሞም ነሽ ነሽ ስልሽ እኔ የፈራጅ ሰው ሆኜ አይደለሁም፣ በማየው ነው በማየው መጀመሪያ አንቺ ጀመርሽ፣ መሀል መሀል የገቡ ሰዎችም ይኖራሉ ከዛ በኋላ ማለት ነው። ግን መጀመሪያ አንቺ ነሽ ጽጌ ማለት ነው። እና አሁን ሪም ከሩታ ብቻሽን ሆነሻል፣ ጽጌም ብቻሽን ነሽ ብሎ አባብሎ ቤት ወሰዷት። አምናበት በቃ ቤት ብቻዬን ከመሆን ብላ እሱም ይቅርታ እንዲጠይቅ፣ ሴት ልጅ ደግሞ ከቤት ስትወጣ ታውቃላችሁ፣ ጥፋቱን አምኖ ይቅርታ እንዲጠይቅ ነው። ይሄ አሁን የተለመደ አይደለም። ሩታ ለምን ከቤት ወጣሽ? መውጣት አልነበረብሽም፣ ብትጎጂም ብትረገጭም ምናምን። ይሄ ወይስ ለምን እንዴ? ቀስ በሉ እንጂ እንዴ መሪውን ያዛርኩት እንጂ ማለት ሴት ልጅ ከቤት ስትወጣ የሆነ በቃኝ ብላ ነው። በቃኝ ስላችሁ እንዴት ነው? ቁጭ ብል አጠገቡ ቁጭ ብላችሁ ጥፋቱ የማይገባው ወንድ ልጅ ካለ ወጣ ብላችሁ ዞር ስትሉ ጥፋቱን እንዲመለከት ነው እንጂ ጥፋቱ ላይ ጥፋት እንዲጨምር አይደለም። አብርሽ ደግሞ ሩታ ቤት እንድትመለስ ተብሎ ደግሞ 90 ሴት አንጋግቶ መጥቶ ከዛም ከዛም ጋር የፍቅር የሚመስል እንትን መስራት አግባብ አይደለም። Act መስራት አይደለም። ይሄ ድራማ አይደለም የተያዘው አይደለ። ይሄ ትዳር እስከሆነ ፍቅር እስከሆነ ድረስ ለምትወዱት ሰው ክብር ማለት ክብር መኖር፣ መውደድ፣ ማክበር ግድ ይላል። ስለዚህ ሩታ አንቺ ቀንተሽ ወይ ተናደሽ ቤት እንድትመለሽ ሆይ ለምን እንዴ? በዚህ ልክ መሆን አልነበረበትም እኮ አብርሽ፣ እኔ አጥፍቻለሁ፣ ከጽጌ ጋር ሽርሽር መሄድ አልነበረብኝም፣ አንቺንም ትቼ ቡታጅራ እንደዚህ እንደዚህ መሄድ አልነበረብኝም ብሎ ይቅርታ መጠየቅ፣ እውነት አናግረኝ ይቅርታ መጠየቅ ነበር። እዛ ሄዶ ይሄን አይልም ጥሎ አይገንም ነበረ። አብርሽ ጥፋተኛ ነኝ በቃ ይቅርታ ብሎ ሩታም ቢመልሳት በ2 ቀን በ3 ቀን ልዩነት ኖሮ ሁሉ አይመጣም ነበር ማለት ነው። ፍቅርም አገባም ሌላ ሌላ ሰው ሴቶችም ጣልቃ አይገቡም፣ ቪዲዮም አይሰሩም ነበረ። ሩታና አብርሽ ባይጣሉ ፍቅር ይሄ ቪዲዮ አብሮ የመስራት እድሉም አይኖራትም ነበረ ማለት ነው። ጽጌ ባመጣችው መዘዝ ወደ ሌላ ነገር ነው የገባው እና ዳኒ ደግሞ አሁን ታውቃላችሁ ድሮም ሩታን ይወዳታል፣ አይገልጽም። 100% በደንብ ነው የሚወዳት ሩታን። I know የድሮ ጓደኛው ልትሆን ትችላለች፣ ግን still አሁንም ድረስ ራሱ ሩታን በጣም ነው የሚወዳት። በቃ በፊትም በቃ ድንጋይ ተንተርሶ አፈር ልሶ ሩታን የራሱ ለማድረግ አብርሽን በቁሙ ለመግደል የሚጣጣር ሰው ነው። በቃ ማለት በቃ ለመቀማት የሚጣጣር ነው። አሁን ደግሞ አስቦት እንግዲህ ሩታ ራሱ ነብሮን አመጣለች። አይንህን ማየት አልፈልግም፣ አስጠልተኸኛል፣ አንገሽግሸኸኛል እስክትለው የገዛ ፍቅረኛው ባሏን ይህን ያህል እንደዚህ ብላ ከተናገረች አንድ ሴት እንግዲህ አለ ነገር ማለት አለ ነገር ስላችሁ በቃ የሆነ ልቧ በጣም ተሰባብሯል ማለት ነው። ደጋግሞ ደጋግሞ ለሩታ እንግዲህ respect የለውም፣ አያከብራትም፣ ቢወዳትም አያከብራትም። ደግሞ ፍቅር ከክብር ጋር ሲሆን ነው እንጂ እወድሻለሁ መባል ምንም ትርጉም የለውም። ስታሳዩ ነው። በአፍ ብቻ እወድሃለሁ እወድሻለሁ ሳይሆን ስታሳዩ ነው። ለዛ ሰው ፍቅር ሆናችሁ ስትገኙ ነው እንጂ ማንም መንገደኛ ያደንቃችኋል፣ እወድሻለሁ ሊላችሁ ይችላል። በ micro second ውስጥ ምንም ስሜት sense አይሰጥም። ግን አብርሽ ተረጋግተ ከግርግሩ ከጫጫታው ወጥተ ራስን አዳምጠ ልጅቷን ይቅርታ በቃ ጥፋቱ የኔ ነው ብለህ ጥፋትን ማመን ነበረብህ። እንደዚህም ጽጌ ጥፋተኛ ነኝ እኔ በዚህ ወይ አላሰብኩትም፣ ራሴን ማስረዳት አይጠበቅብኝም፣ እኔ ንጹህ ነኝ። ሰው አንቺ ራስሽን የምታውቂው I know አንቺ ነሽ ንጹህ መሆንሽን። ግን ሰው ደግሞ በምታደርጊው react በምታደርጊው ለእኛ share በምታደርጊው ቪዲዮ ነው ሰው የሚገምትሽ እና አንቺ እንደዚህ ነሽ ወደዚህ ነሽ እያልንሽ ሳይሆን ጥፋተኛ ነሽ። መጀመሪያ ጥፋትሽ አዎ ልጁን ከእንቅልፉ ቀስቅሰሽ ሽርሽር ደብሮኛል ፈታ አድርገኝ ማለት አዎ ጥፋተኛ ነሽ። ባለትዳር ነው ማስፈቀድ ነበረብሽ። ከአዲስ አበባ ስትወጪ መውጣትሽ ስታስቢ ማስፈቀድ ነበረብሽ። እኔና አብርሽ ወጣ ብለን ዘና ልንል ነው ከተመቸሽ አብረን እንሂድ ወይ ደግሞ ከእሱ ጋር ልሄድ ነው ብለሽ መጠየቅ ነበረብሽ። አሁን ነገሩ ከተጋጋለ ከተፋፋመ በኋላ እኔ ጥፋተኛ አይደለሁም አንቺን እኔ እንደዚህ ንጹህ ነኝ መጥፎ ነኝ እንዲህ ነኝ ብዬ ላስረዳሽ አልችልም ምናምን ብሎ ጓ ማለት አይጠበቅም። ግን by the way እኔ እንደዚህ ሩታ ተናዳ አይቼ አላቅም። ብዙ ጊዜ ተናዳለች አይቻለሁ። ግን ከአንደበቷ የሚወጣ ቃላቶች ከባድ ናቸው። የእውነት ማለት ነው። በጣም ነው የሚያስፈሩትና እኔ አሁን ትልቅ ሰው ማለት ትንሽ ውሃ ምራቅ ዋጥ ያደረገ ውሃ የጠጣ ሰው ልል ነበረ። ውሃ ሳይጠጣ የሚኖር አለ ወይ እንዳትሉኝና ያው አንዳንድ ትሳሳታላችሁ። ምራቅ ዋጥ ያለ ትልቅ ሰው መሀል ገብቶ እሷንም የሚቆጣ እሱንም የሚቆጣ መኖር አለበት። አንዳንድ ጊዜ ወጣትነትም ነው አርቆ ያለማሰብም ነው እና ትዳር እንቆቅልሽ አይደለም፣ ቀልድ አይደለም። ያው ሁለታችሁም ወጣቶች ናቸው። ከዚህ በኋላ ብዙ ብዙ ነገር ይጠብቃችኋል እና ለአንቺም ለምትወጂው እሱም ለሚወደው ሰው መስዋዕትነት መከፋፈል ግድ ይላል። ትዕግስት መኖር አለበት፣ መተሳሰብ እና እኔ ደግሞ በህይወት የምጠላው ነገር ለሚወዳት ባለቤቱ ፍቅረኛው ጊዜ የማይሰጥ ሰው በጭራሽ በህይወቴ እንዲመጣ አልፈልግም። ማለት በቃ የሆነ በቃኝ የምትሉት ይህን ሰው በቃኝ እየወደዳችሁት ራሱ በቃኝ አልፈልገውም የምትሉት ሰው ቢኖር ለራሳችሁ ለእናንተ ጊዜ የማይሰጥ ሰው አስበልጦ ለጓደኛ ጊዜ የሚሰጥ ሰው ደሜን ነው የሚያፈላው። ስለምጠላው ነው መሰለኝ አብዛኛው የምጠላ ነገሮች ይከተሉኛል። ከኔ የበለጠ እኔ አሁን ለምሳሌ እኔ የምወደው ፍቅረኛዬን እየጠበቅኩት አይ አንቺ የኔ ሆነሽ፣ አንዳንድ ጊዜ እኮ የምንረዳበት ወይ ነው የሚለያየው። አንቺ የኔ ሆነሽ እነሱን እጄ ላገኛቸው፣ አንቺ ሌላ ጊዜ ባገኘሽም ነገም ተነገ ወዲያም የኔ ሆነሽ የሆነ እንዴት ነው አንዳንድ ጊዜ ውሃ ስገዙ አንድ ሃይላንድ ውሃ በምታገኙበት ቦታ ልክ ነው የሚወስነው ዋጋው። አሁን ትንሽ ሱቅ እና ትልቅ ሱቅ፣ ትልቅ ሆቴል እና ትንሽ ሆቴል የውሃው ልዩነት የለውም። አንድ ሃይላንድ 10 ብር ቢሆን ሌላ ቦታ 200 300 ነው። ውሃው ጨምሮ ሳይሆን ሃይላንዱ ለየት ብሎ ወይ ውሃው የተለየ ነገር ሳይሆን ውሃው የተቀመጠበት ቦታው ነው የሚለየው። እና የሆነ እንደረከሰ ነገር የሚያይ ሰው ማለት የሆነ በቃ ይሄ ለኔ value ለኔ ክብርም የሌለው ሰው ምንም ያህል ብወደው ከባድ ነው አብሮ ለመኖር አብሮ ለመቀጠል። ስለወደዳችሁት ብቻ ሳይሆን እናንተንም ምን ያህል ይወዳል፣ ምን ያህል ያከብራል፣ ምን ያህል ጊዜ ይሰጣችኋል የሚለውን አው እሱ መያዝ ግድ ይላልና ከኔ አስበልጦ ለጓደኞቹ ጊዜ የሚሰጥ ወንድ በአፍንጫ ይውጣ። ስለዚህ አብርሽ አንተም ከሩታ አስበልጠ ለሌሎች ሰዎች ጊዜ፣ ለሌሎች ሰዎች ፍቅር፣ ለሌሎች ክብር የምትሰጠውን ነገር ቀንሰ ለምትወዳት ሩታ ጊዜህንም ጉልበትህንም ፍቅርህንም ሁሉ ነገርህም ለእሷ መስጠት አለብህ ብዬ አምናለሁ። ጽጌ just ጓደኛ ናት። የጓደኝነትህን ልክ ጊዜ ትሰጣለህ፣ ክብር ትሰጣለህ፣ ፍቅር ትሰጣለህ። ማንም ሰው እንደምንትን እንደሚለው ግን አብልጠ በዚች ምድር የምትወደው ሰው አንድ ነው። ስለዚህ ለእሷ ጊዜ መስጠት ያለብህ ለሩታ ነው ብዬ አስባለሁ። ስለዚህ ጥፋትህን አምነህ፣ ሴቶች ደግሞ አንዴ ሁለቴ ነገሮችን ማሳለፍ ችሎታ አለን፣ ጥበብ አለን። ግን ሲበዛ፣ በጣም ሲበዛ ከቆረጠልን ምንም መስሎ አይታየንም። አንዳንድ ጊዜ እንዴት ነው የሆነ የሚሰበር የምትሳሱለት፣ ወደው ይሰበራል ብላችሁ የምትሳሱለት just በቃ እንደው ወደ ላይ አውጥታችሁ ብታፈርጡት አይሰበርም ብላችሁ ነው እንትን የምትሉት። ማለት እንዴት ነው አረዳዴ ገብቷችኋል? ብትወዱትም ራሱ ይሄን ነገር ካላሟላ፣ ይሄን ነገር respect ካላረገ አንድ ሰው ብትወዱት ምንም value አይኖርም። ይሄ መውደዱ ብቻ ማለት ነው። በቃ ቀስ በቀስ ከዓይን የራቀ ከልብ ይርቃል እንደሚባለው ቀስ ቀስ ፍቅሩ ይወጣላችኋል ማለት ነው። እንደዛ የምትወዱት፣ እንደዛ የምትንገበገቡት፣ እንደዛ እየናፈቃችሁት ምናምን ለማየት ድምፁን ለመስማት መጓጉ ሰዎች ተራ ሰው ነው የሚሆንባችሁ። ተራ በቃ እንዴት ነው ሰው፣ እንዴት ነው ጓደኛ 10 ጓደኛ ቢኖራችሁ፣ 20 ጓደኛ ቢኖራችሁ እንዴት ነው ጓደኛ ነው ስማችሁ አንድ ነው፣ ጓደኛሞች ነን በቃ አለቀ። ስለዚህ የምታፈቅሩት ሰው ጊዜ የማይሰጣችሁ፣ የማይወዳችሁ፣ የማያከብራችሁ ከሆነ ምንም መስሎ አይታያችሁ። በቃ እንዴት ልበላችሁ ተራ ሰው ሆኖ ነው የሚታያችሁ። እና ለምትወዱት ሰው ጊዜ ስጡ፣ ፍቅር ስጡ። እና ደግሞ ጥል ሲመጣ ይሄ እኔ ይቅርታ ለመጠየቅ እንዴት ብዬ ምናምን የሚባለው እኔ ኮንፈስ ብሎ ደረት ነፍቶ ምናምን ሳይሆን ጥፋተኛ ከሆንክ ጥፋትህን አምነህ ይቅርታ፣ በሴትም በኩል ጥፋትሽን ካለብሽ ጥፋትሽን አምነሽ ይቅርታ መጠየቅ ነው እንጂ እኔ እንደዚህ አላረግም እንደዛ አላረግም ብሎ ፍቅር መሀል አይሰራም። ስለተከታተላችሁኝ አመሰግናለሁ። ቪዲዮ like፣ share፣ subscribe ያደረጋችሁ አበረታቱኝ። እወዳችኋለሁ ከልብ። ዳግመኛ እስክንገናኝ ደግሞ ቸር ቆዩልኝ።